የናይጄሪያ ነዳጅ አከፋፋዮች የነዳጅ ማከማቻ ዋጋ በመጨመሩ ምክንያት በሀገሪቱ ከሚገኘው የዳንጎቴ የነዳጅ ማጣሪያ ጋር ስምምነት እንዳደረጉ ተገልጿል። በታዋቂው አፍሪካዊ ባለሀብት በአሊኮ ዳንጎቴ 20 ቢሊዮን ዶላር ፈሰስ የተደረገበት ይህ የነዳጅ ማጣሪያ በናይጄሪያ ከሚገኘው ሌጎስ ቪክቶሪያ ደሴት 7 እጥፍ በሆነ ቦታ ላይ ያረፈ ሲሆን ፋብሪካው በቀን 650 ሺህ በርሜል ነዳጅን የማጣራት አቅም አለው። በአፍሪካ ግዙፉ የነዳጅ ማጣሪያ ነው የተባለለት ይህ ፋብሪካ በየቀኑ 53 ሚሊዮን ሊትር ቤንዚን፣ 4 ሚሊዮን ሊትር ናፍጣና 2 ሚሊዮን ሊትር የአውሮፕላን ነዳጅ የማምረት አቅም አለው። ፋብሪካው ከናይጄሪያ የነዳጅ አከፋፋዮች ጋር ለረዥም ጊዜ አለመግባባት ውስጥ ቆይቷል። ሀገሪቱ ነዳጅን ከውጭ በማስገባት በራሷ አጣርታ ትጠቀም ያለው ፋብሪካው፣ ነገር ግን የነዳጅ አከፋፋዮች ከፋብሪካው ነዳጅ ከመውሰድ ከውጭ ማስገባትን አማራጭ አድርገው በመያዛቸው ማጣሪያው ብዙ የነዳጅ ክምችቶችን ይዞ እንዲቆይ አድርጎታል። ቢቢሲ እንዳስነበበው አፍሪካዊው ባለሀብት አሊኮ ዳንጎቴ የነዳጅ አከፋፋዮች ነዳጅ ከውጭ ማምጣት ያቁሙ ሲሉ መናገራቸውን ተከትሎ በሀገሪቱ ካሉ የነዳጅ አከፋፋዮች አንዱ የሆነው አልሃጂ ያኩቡ ከውጭ የሚመጣው ነዳጅ ዋጋ ትርፋማ ካደረገን ከሀገር ውስጥ ለመግዛት አንገደድም በማለት የዳንጎቴን ሀሳብ አጣጥሎ ነበር። የናይጄሪያ ኢኮኖሚ ባለሙያ ፖላ ላዬ ማጣሪያው በናይጄሪያ ብቸኛ በመሆኑ የሀገሪቷ የነዳጅ አቅርቦት ሙሉ በሙሉ በፋብሪካው ላይ መደገፍ አስቸጋሪ ነው። በፋብሪካው ላይ የሚፈጠር ማንኛውም ብልሽት የነዳጅ ስርዓታችን ላይ ክፍተት ይፈጥራል ሲሉ ለቢቢሲ ተናግረዋል። ናይጄሪያ ባለፉት ዓመታት በየዓመቱ የአውሮፕላን ነዳጅን ሳይጨምር ነዳጅና ናፍጣ ከውጭ ለማስመጣት ወደ 24 ትሪሊዮን ኒያራ የሚጠጋ ገንዘብ ወጪ ታደርጋለች። የሚወጡ ጥናቶች እንደሚያሳዩት በ2024 የሀገሪቱ አማካኝ የዕለት የነዳጅ ፍጆታ ከ45 እስከ 55 ሚሊዮን ሊትር ነው። ፋብሪካው በቂ የነዳጅ አቅርቦት አለኝ፣ ከኔ ግዙ እያለ ሲማጸን ቢቆይም አከፋፋዮቹ ከውጭ እያስገቡ ቆይተዋል። አሁን ግን ቀን የወጣለት ይመስላል። የናይጄሪያ ነዳጅ አከፋፋዮች ፊታቸውን ወደ ዳንጎቴ የነዳጅ ማጣሪያ መልሰዋል። የናይጄሪያ የነዳጅ ነጋዴዎች ማህበር አባላቶቹ ከነዳጅ ማከማቻ ባለቤቶች ላይ ጥገኛ ከመሆን ነዳጁን ቀጥታ ከዳንጎቴ መግዛት ትችላላችሁ ሲሉ ለአባላቶቹ ፈቃድ መስጠቱን በህዝብ ግንኙነት ኦፊሰሩ ቺኔድ ኡካዱኬ በኩል አስታውቀዋል። ማህበሩ አባላቱን ወደ ዳንጎቴ እንዲዞሩ እንደ ምክንያት ያስቀመጠው በተለይም በሞተር ዘይት ማከማቻ ላይ ዋጋ በመጨመሩ እንደሆነ ተመላክቷል። ይህም ከ907 ኒያራ ወደ 950 ኒያራ በሊትር የ4.7% ጭማሪ አሳይቷል ሲል ቢዝነስ ኢንሳይደር አፍሪካ ዘግቧል። ዳንጎቴ ለነዳጅ ነጋዴዎች ማህበር በየሳምንቱ 60 ሚሊዮን ሊትር የሞተር ዘይት ያቀርባል። እንደ ስምምነቱ ከሆነ ዳንጎቴ በወር እስከ 240 ሚሊዮን ሊትር ቤንዚን አቅርቦት ያደርጋል። በዚህም የማህበሩ የማከፋፈል አቅም በከፍተኛ ደረጃ ያሳድጋል ተብሎ ተጠብቋል። የማህበሩ ኃላፊ እንዳሉት ምርቶችን ቀጥታ ማግኘት እየተቻለ በማከማቻ ዋጋ ጭማሪ መቸገር ከዚህ በኋላ ተገቢ አይደለም ሲሉም ተናግረዋል።